ያ ጓደኛ እሱ ባለው ካሳ እንደ ጃፓን ቆሻሻ ጽድት ትበል የለም። ደሳል እውነቱን እኮ ጽዳት ማለት 10 ጊዜ ደጅን መሞዠቅና ሙቅና ቀዝቃዛ እያልክ ፍልውሃ መንከውከው እንዳይመስል አይደለም። የጽዳት የመጀመሪያው እውቀት ከመጥረጊያም ይቀድማል፣ ከመታጠብ በፊትም ይቀድማል። የጽዳት philosophy 101 ማለት ከመታጠብ በፊት ከመጥረግ በፊት የቱ ነው የሚጠረገው? የቱ ነው የሚታጠበው? ከመጣል በፊት የቱ ነው ተጠርጎ የሚጣለው? የቱ ነው የማይጣለው የሚለውን ለይቶ ማወቅ ላይ ነው። ዝም ብሎ መጥረግ አይደለም። ስንቱን ጠርገህ ትችለዋለህ። መጥረግ ብቻ አይደለም ላይ የራስን ቆሻሻ በማዳበሪያ እየሞሉ ማመላለስ ብቻውን ጽዱ አሰኝቶ አያውቅም። የራስን ቆሻሻ ወስደህስ የት ትጥለዋለህ? የት? ከዓይንህ ብታርቀው ተመስገን ሽታ ሆኖ ይመጣልሃል። አምልጠህ ታውቃለህ ቆሻሻህን? አታመልጥም። አየህ፣ አሸን የኦሞና የሳሙና ማስታወቂያ ሶፋ ሶፋ ሶፋችን ላይ ዘጭ እያሉ መኮምኮም ስልጣኔ መስሎናል አይደል? የሳሙናችን ብዛት ከቆሻሻችን እኩል እየሆነ የሳሙና ደረጃ ከፍ ካለ የማጠቢያ የማስለቀቂያ ደረጃ ረቀቅ ካለ የቆሻሻ ጉልበት እየፈረጠመ መምጣቱ፣ ቆሻሻህን በቀላሉ እንደማታስለቅቀው፣ ቆሻሻህን ለማስለቀቅ ከፍተኛ ጊዜና መስዋዕትነት እንደሚያስፈልግ ነው እየነገረህ ያለው። ተወው፣ ሌላውን ነገር ተወው። ከፍ ያለውን ሀሳብማ ተወው። በምን አቅማችን እንችለዋለን? ይኸውልህ እኮ ምሳሌ፣ ይኸውልህ እኮ ፈንገስ፣ ይኸውልህ እኮ የእውቀት መግቢያ እ ሮናልዶ ደብተር ላይ። እኔ እኮ ኢትዮጵያ አንዳንድ ጊዜ ታሽኮረምመኛለች። ዘውድዬ ትሙት ዘውድዬ ከኳሴ ጋር ስለሚጋጭብኝ ብሎ ትምህርቱን እንደ ኳስ የጠለዘን ሰውዬ ደብተር ላይ። የስላቅ ጫፍ ይልሃል ይሄ ነው ዘውድዬ። የሞት ጫፍ ይልሃል ይሄ ነው። ፊላ አባት እኮ አክሊሉ ለማ የት ሄደው ነው? የዶክተር በላይ አበጋዝ ውለታ ለእነዚህ ሁለት ገጾች ያንሳል? ጸጋዬ ገብረ መድኅንን እዚህ ላይ ብናወጣው ተማሪ ያፈዝብናል አይደል? አበበ ቢቂላ፣ ምሩጽ ይፍጠር ያሳፍራሉ አይደል? ፈንገሳ ዘውድዬን ይንሳኝ። እዝች ሀገር ላይ ሰማይ አልባ የሚያደርግ ፈንገስ ገብቷል። እሺ እኔ የሚጠፋኝ ሰው አይደለሁም፣ ትልቅ ሰው ነኝ። መቼም ቤታችን የግላችን ስለሆነ የተለያየ ወለል ላይ እንቁም፣ የተለያየ ግድግዳ እንደገፍ፣ የተለያየ ጣራ ስር እንደር። ግን እንዴት ይህንን የሚያክል ህዝብና ይሄንን ሁሉ ጉድ ያሳለፈ አገር እንዴት የጋራ ሰማይ ያጣል? በሰው ቀና ብለን በስምምነት የምናየው አንድ ሰማይ። ልጁ እኮ ነው።
ፈተና የመጨረሻ ከብዶት ቢያይ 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 አንድ የሚታወቅ ጥያቄ የለም። የመጨረሻ ከበደው፣ ኑሮ ሆነበት። አያ የመጨረሻ ግን አጨቃጨቀኝ ብሎ እንዳለች ባዶ አሌለች ለፈታኙ ሰጥቶ ውልቅ ተገላገለ። ሲወጣ ሌላ ተማሪ ቀድሞታል። እንዴት እንዴት አይነት ጥይት ተፈጠረ ባካችሁ ምናምን ብሎ friend ላይ ጨርሰ ነው አለው። ኧረ እባክሽ ምን እጨርሳለሁ ብለሽ እኔ ፈተናው በጣም ሲከብደኝ እኮ ጊዜ እንዳለ ባዶውን ሰጥቼ ወጣሁ ይለዋል። እንደኔ ወይኔ ጉዳችን ተኮራርጀው ነው ይሉን ይሆን እንዴ? ኮርጀ ልብ ውልቅ ብሏል። አረ ኮርጀ ሞተሃል። አቤት ኩረጃ ደግሞ በዛ ላይ እሱም በዛ ብለህ ትንቦቆቦቃለህ። አረ ምን እንዳይቀርብህ ነው። አሁን ከዚህ በታች ወዴት ትወርዳለህ? የለም መውረጃ ያለ መስሎ ነው። የለም ጨርሰህ እኮ ተነጥፈሃል እኮ አትጓጓ። የለም መውረጃ የለም፣ እንዳትጓጓ ጨርሰሃል። የምታመልጣቸው መስሎ ነው፣ የምታመልጥ መስሎ። ዘላለማዊ ቀልድ እንናገራለና ነፍሱን ይማረውና እሱ ባለው ካሳ ጓደኛዬ የነገረኝ ሶስት እስረኞች ናቸዋ። የታሰሩበት ቦታ ላይ ሆነው በምን በምን ጉዳይ እንደገቡ እየተጠያየቁ ነው። ምን አድርገን የመጣው ተባለ አንደኛው። ያው እኔ እንኳን የመጣሁት ታምራት ላይ እኔን ጸረ ሕዝብ ነው ብዬ ነው አለ። ሁለተኛው አንተስ ይባላል። እኔ እንኳን ታምራት ላይ እኔን የሕዝብ ልጅ ነው ስል ነው ያመጡኛል። ሶስተኛው አንተስ ይባላል። በዘውድዬ ሞት እኔማ አለልኛ፣ እኔማ እኮ ታምራት ላይ እኔ ነኝ ይላል። እሱ ባለው ካሳ ደግፍም ተቃወምም እሱንም ሁን አታመልጥም ይላል። አቤት የአዲስ አበባ ገንዳ፣ አቤት የአዲስ አበባ ገንዳ! እኛን ለማወቅና ለማጥናት እኮ የትም መሄድ አያስፈልግም እኮ። መልካችንን ምር ስብስብ ቅልብጭ ብላ ገንዳ ውስጥ መጽሐፍት ገንዳ ውስጥ የሚጣሉበት ዘመን ላይ ደረስን። ተመስገን። ያ ሁሉ ደብተር ገንዳ ውስጥ፣ ያ ሁሉ የማትሪክ ወረቀት ገንዳ ውስጥ። አዲስ አትጨምር፣ ግድ የለም። ከእውቀትህ ትዝታ ጋር እንኳን መቆየት ያቅትህ። አዲሱን ቶ የወረቀቱ ብዛት፣ አቤት የወረቀቱ ብዛት! በዘውድዬ ሞት እንደ ጉድ እየጻፉ እንደ ጉድ ይቀዱታል። እኔ የምለው እነዚህ ሰዎች የማይፈልጉትን ነው እንደሚጽፉት። ምን ነው እዚህ ሀገር ላይ ቀደዳ በዛ? ስንቴ ነው የሚሸረክቱን? እንዴ እንዲሁ እንደተሰረዝን እንደተደለዝን እንዲህ። አቤት ወረቀት፣ ወረቀት እንደ ልጄ እኮ ነው የሚያሳ። እንደኛ ሀገር የተጫወተበት ይኖራል ወረቀት ዘውድዬ። አሃ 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 ባለፈው እኮ ነው የጸረ ወረቀት ቀን፣ የጸረ ወረቀት ቀን የሚባል በዓል መጣ አሉንና ሄደ። እንግዲህ ዘመኑ የቴክኖሎጂ ነው፣ የወረቀት ዘመን ይብቃ የሚል መዓት ፖስተርና flyer በወረቀት አትመው። አንተ ነው የሚገርምህ። በዚህ አልናደር ትለዋለህ አይደል? ከዛ አንድ ኮሚቴ ምናምን የምትለው ቦቆልት አይጠፋም አይደል? አየር ላይ የሚበቅል በዛ ደመኛ በሆነ ቴሌቪዥን ይደነቀርና በመሰረቱ ብሎ ይጀምራል። አልተናደድክማ በበራሪ ወረቀት። የዘንድሮን በዓል ከሌሎቹ በዓላት ለየት የሚያደርገው ብሎ ይጨምርልሃል። ስለ ጸረ ወረቀት ግንዛቤ የሚያስጨብጡ ከ2 ሚሊዮን በላይ በራሪ ወረቀቶችን መበተናቸው። ያኔ ሰው ከሆንክ ነስር በነስር። የማይሰድበን እኮ የለም ማለት። ደግነቱ እኛም ያው አልሰማሁም መባባሉን ችለንበት ነው እንጂ እኛን የማይሞልጫል። ሚስት ሆንሽ ባል ሆንክ፣ ተማርክ አልተማርክ፣ አባት ሆንክ እናት የማይሰድባል እንደለም ማለት ከእኛ ጋር የማይበሻሸቅ አለ የለም። ይያዛል እኮ የብሽሽቅ በጀት ዘውድዬ፣ ከህዝቡ ጋር መበሻሸቂያ እያሉ በየዓመቱ ይመድባል። ያው እኛም አልሰማውም ደፈን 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 አይደለም። ችንማ በምሳሌ ነው እንጂ የምናሽቆለቆለው በዘውድዬ ሞት እችን በምሳሌ እንወርዳታለን። አልሰማውም ምሳሌ አንድ 5 ሳምንት፣ 7፣ 11፣ 17፣ 27 ከዛም በላይ ሳምንታት ይኸውልህ ውሃ ቸግሮ ውሃ አጥተህ ጀሪካንን ይዘህ ከአንዱ ሰፈር አንዱ ሰፈር፣ ከአንዱ ኮንዶሚኒየም አንዱ ኮንዶሚኒየም እር ስትል ኪሱ ውስጥ ያለው የሞባይል ምናምን message ድምፅ አለ አይደለም? ሲል ትሰማዋለህ። ቷ አርገህ ቷ ስታረገውስ እንኳን ለውሃ ቀን አደረሰ። እና በጀት መድቦ መበሻሸቅ ከዚህ በላይ አለ? ያው ደግነቱ እኛም አልሰማውም ደፈን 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 ነው አይደል? አልሰማውም። ምሳሌ ሁለት በዚች ትንግርቷ ትንሽ እንኳን ገብደድ አልል ባለን አገር የእጅ መታጠብ ቀን ይከበራል። ዘውድዬ ይህን የሚስተካከል አሽሙር እኮ ዓለም ላይ የለም። የእኛ እጅ መታጠብ 8 ሚሊዮን ሕዝብ አስቸኳይ የምግብ እርዳታ ያስፈልገዋል ብሎ በሚያምን መንግስት ስር እየኖርን ለዛውም ፈርቅ ተይዞ እኛ እጅ መታጠብ ልንበላ እኮ ነው። ልንበላ። ያው ደግነቱ እኛም አልሰማም። ደፈን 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 አይደለም ቱ እልሃለሁ። ዘውድዬ ትሙት እልሃለሁ። እያዩ ምን አለ በለኝ። በዚህ አያያዝህ በጣም በቅርቡ፣ በጣም በቅርቡ በበርካታ ርዕሶች በርህ ይንኳኳል። ምን አለ እያዩ በል አልከፍት ስትልና ይሃለን እስኪ። በብረት ምጣድና በሳሳ አስደግፈ ስታመልጥ እናይሃለን። ዋ ዋ፣ በጊዜ ጆሮህን ክፈት፣ ግድ የለም። ዘንድሮስ መሞቴ ነው አለች ሴትየዋ። የቀብሩ አለት እኮ ነው።